ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ እኔን ካለሁበት አምጥቶ እናንተንም እዚህ አቆይቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ስም ለመጀመሪያ ጊዜ ቤተ ክርስቲያን ለተሰራበት ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ቀደሰ ማሂደሮ ልዑል፣ ልዑል ማደሪያውን ቀደሰ። የዳዊት መዝሙር መዝሙር 45 ቁጥር 4። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት የመጀመሪያው ምክንያታችን በቤተ ክርስቲያናችን ሥርዓትና ታሪክ መሰረት በሰኔ 21 ቀን በየዓመቱ ከምናከብራቸው በዓላት መካከል አንዱ የሆነውንና ሕንጸተ ቤተ ክርስቲያንን ስለምናከብር ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። በየዓመቱ በሰኔ 21 ቀን በቅዳሴው መካከል እንዲሰበክ በግጻዌው የተሰራው የምስባክ ክፍልም ስለሆነ ነው። ቀደሰ ማሂደሮ ልዑል፣ ልዑል ማደሪያውን ቀደሰ። የዳዊት መዝሙር መዝሙር 45 ቁጥር 4 ኃይለ ቃሉ ተመዝግቦ እናገኘዋለን። ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ ቀደሰ ማሂደሮ ልዑል ሲል ልዑል ማደሪያውን ቀደሰ ብሎ አባታችን ክቡር ዳዊት ሲዘምር ይህንን ቃል ስለምን እንደተናገረው በቆሙ እናያለን። ከዚያም ምስጢራዊ ትርጉሙን እንመለከታለን። ሌላው በየዓመቱ በሰኔ 21 ቀን የምናከብረውን በዓል አንስተን ዛሬ እኛ ከዚህ ልንማር የሚገባው ምን እንደሆነ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ቀደሰ ማሂደሮ ልዑል፣ ልዑል ማደሪያውን ቀደሰ። አባታችን ክቡር ዳዊት በመጀመሪያ ይህንን ቃል በቆሞ ስለ ቅድስት አገር ስለ ኢየሩሳሌም ተናግሮታል። ልዑለ ባህሪ አምላካችን እግዚአብሔር በረድኤት የሚያድርባትን ኢየሩሳሌምን ቀደሳት፣ ለያት፣ መረጣት፣ አከበራት ማለት ነው። ቀደሰ ማለት ለየ፣ መረጠ፣ አከበረ ማለት ስለሆነ ለጊዜው በቆሙ ስለ ቅድስት አገር ስለ ኢየሩሳሌም የተነገረ ቃል ነበረ። አምላካችን እግዚአብሔር ከሀገር መርጦ በኢየሩሳሌም በረድኤት ያድር ዘንድ ነበረውና ስለዚህ አነሳ። ሌላው ቀደሰ ማኅደሮ ልዑል ሲል የተነገረው ስለ ሕንፃ ቤተ መቅደሱ ነው። አምላካችን እግዚአብሔር በረድኤት የሚያድርበትን በጸጋ የሚያድርበትን መቅደሱን ሕንፃ ቤተ መቅደሱን ለራሱ ክብር ለየው፣ መረጠው፣ አከበረው ማለት ነው። ጥቂት ነገር ወደ ኋላ መለስ ብለን እናነሳለን። ይህን ለመመልከት አበው ነገር ከስሩ ውሃ ከጥሩ ይላሉና አምላካችን እግዚአብሔር በሊቀ ነቢያት በሙሴ በኩል ሕዝበ እግዚአብሔር እስራኤል ዘሥጋን እንዲህ ብሎ አዘዛቸው። በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ እግዚአብሔር ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። ሰማይን ያለ ባላ ምድርንም ያለ ካስማ የዘረጋ አምላክ ነው። ዓለምንም በመዳፉ የያዘ አምላክ ነው። እርሱን የሚወስነው ቦታ የለም። እርሱ ቦታን ይወስናል እንጂ እርሱ የሌለበት ቦታ የለም። የማይኖርበትም ቦታ አይኖርም። ከሰማየ ሰማያት በላይ አለ፣ ከእመቀመቃት በታችም አለ። አባታችን ክቡር ዳዊት እንዲህ እያለ እንደዘመረ ከመንፈስህ ወዴት እሸሻለሁ? ከፊትህስ ወዴት እሄዳለሁ? ወደ ሰማየ ሰማያት ብወጣ አንተ በዚያ አለህ። በብርሃንነትህ ታበራለህ። ወደ እመቀመቃት ወደ ጥልቁ ወደ ሲኦልም ብወርድ አንተ በዚያ አለህ። በእሳትነትህ ታቃጥላለህ ያለው የዳዊት መዝሙር መዝሙር 138 ቁጥር 7 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ ያለው እግዚአብሔር በጸጋ በረድኤት በበረከት በመንፈሱ በሕዝቡ መካከል ያድር ዘንድ ስለወደደ ነው እንጂ እሱን የሚችል በሰው እጅ የሚሰራ ቤተ መቅደስ ኖሮ አይደለም። አባታችን ሊቀ ነቢያት ሙሴ የመጀመሪያውን ሕንፃ ቤተ መቅደስ ከድንኳን ሰራ። ተንቀሳቃሽ ቤተ መቅደስ ነበር። የድንኳን ቤተ መቅደስ ነበር። ከሰፈር ውጪ ወስዶ ይተክለው ነበረ ይላል። ስሙንም የመገናኛው ድንኳን ብሎ ጠራው ይላል። እግዚአብሔርን የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር ይላል። ኦሪት ዘጸአት ምዕራፍ 33 ቁጥር 7 ጀምሮ እግዚአብሔር በደመና አምድ በዚያ ድንኳን ይወርድ ነበር። ከሊቀ ነቢያት ከሙሴ ጋራ በታቦቱ ላይ አድሮ ይነጋገር ነበር። ሕዝቡም እግዚአብሔር ስላደረገላቸው ነገር ሊያመሰግኑት፣ ለአምልኮቱ ሊንበረከኩ፣ ለክብሩ ሊዘምሩ ወደ መገናኛው ድንኳን ይወጡ ነበር። ደግሞ እግዚአብሔር ሊያደርግላቸው ስለሚፈልጉት ነገር ሊለምኑት፣ ደጅ ሊጠኑት፣ የልቡናቸውን መሻት እንዲፈጽምላቸው ወደ መገናኛው ድንኳን ይወጡ ነበረ። ይሄ የመጀመሪያው ቤተ መቅደስ ነው። ልዑል ማደሪያውን ቀደሰ። ልዑለ ባህሪ አምላካችን እግዚአብሔር ማደሪያ ቤተ መቅደስ የድንኳኑን ቤተ መቅደስ ለየ፣ አከበረ፣ መረጠ፣ ወደደ ማለት ነው። ይህ የድንኳኑ ቤተ መቅደስ እስከ ጠቢቡ ሰሎሞን ዘመን ቆየ ይላል። በተለይም አባታችን ክቡር ዳዊት ቋሚውን ሕንፃ ቤተ መቅደስ ለመስራት ተመኘ። የእግዚአብሔር ቤት ቅናት አቃጠለው፣ አንገበገበው። እሱ ከዝግባ በተሰራ ባማረና በተሸለመ ቤተ መንግሥት ውስጥ እየኖረ የእግዚአብሔር የቃል ኪዳን ታቦት ግን በድንኳን ውስጥ ነበር፣ በመጋረጃ ውስጥ ነበረ። ስለዚህ በዘመኑ የነበረውን ነቢዩ ናታንን እንዲህ ብሎ ጠየቀው። እኔ አለ ከዝግባ በተሰራ ቤተ መንግሥት ውስጥ ተቀምጫለሁ። የእግዚአብሔር የቃል ኪዳን ታቦት ግን በመጋረጃ ውስጥ ወይም በድንኳን ውስጥ እንዳለ ተመልከት አለው። ስለዚህ ቤቱን መስራት አለብኝ ብሎ ተመኘ። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 1 ጀምሮ ሁለቱም ወደ እግዚአብሔር ልመና ቀረቡ፣ ሱባኤ ገቡ። ነቢዩ ናታንና ንጉሱ ዳዊት ማለት ነው። እግዚአብሔር የሁለቱንም ልመና ሰማ። እንዲህም ሲል እግዚአብሔር ተናገረ። ዳዊት ቤቴን ለመስራት በልቡ መመኘቱ መልካም ነው አለ፣ የሚገባ ምኞት ነውና። ነገር ግን በዘመን ብዙ ሰልፍ ነበረ፣ አንተ የደም ሰው ነህ፣ ስለዚህ ቤቴን መስራት አትችልም ብሎ እግዚአብሔር ከለከለው። አንደኛ ዜና መዋዕል ምዕራፍ 22 ከቁጥር 8 ጀምሮ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ አለ። ክቡር ዳዊት ነው ይህንን የሚናገረው። እጅግ ደም አፍስሰሃል፣ ታላቅም ሰልፍ አድርገሃልና በምድር ላይ በፊቴ ብዙ ደም አፍስሰሃልና ለስሜ ቤት አትሰራም። የእግዚአብሔር ቤት የሚሰራው በንጽህና ነው፣ በቅድስና ነው። ወገኖቼ ሕንጻ ሥላሴን የሰውን ሰውነት እያፈረሱ የእግዚአብሔርን ቤት መስራት አይቻልም። እንደ ዳዊት እግዚአብሔርን የሚወድ፣ እንደ ዳዊት የእግዚአብሔርን ቤት ለመስራት የተመኘ አልነበረም። ነገር ግን በዘመኑ ጦርነት ስለነበረ፣ ብዙ ደም ስላፈሰሰ ቤቴን አትሰራልኝም ብሎ እግዚአብሔር ከለከለው። ልጅ ሶሎሞን ካብራክ የሚከፈለው የሆድ ፍሬ እሱ ቤቴን ይሰራልኛል፣ በዘመኑ ሰላምንና ጸጥታን ለኢየሩሳሌም እሰጣለሁ አለ። ሶሎሞን ማለት ራሱ ሻሎም ማለት ነው፣ ሰላም ማለት ነው፣ ጸጥታ ማለት ነው፣ እረፍት ማለት ነው። በዘመኑ እረፍት ይሆናል፣ ሰላም ይሆናል። ስለዚህ እሱ ቤቴን ይሰራል፣ አንተ ግን ቤቴን እንድትሰራ አልፈቅድልህም አለው። የመጀመሪያው ምክንያት በእጁ ደም ስለነበረ፣ ሁለተኛው ምክንያት የእግዚአብሔር ቋሚው ሕንጻ ቤተ መቅደስ የሚሰራበት ጊዜ ስላልደረሰ ነው። ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ስራን የሚሰራበት ጊዜ ስላለ። ሶስተኛው ምክንያት ቤቱን እንዲሰራ የተፈቀደለት ልጁ ሶሎሞን ነው እንጂ ዳዊት አይደለም። ከዚህ የተነሳ ሳይሰራ ቀረ። በሶሎሞን ዘመን ቤተ መቅደሱ 20 ዓመት ፈይቶ ተሰራ። ሶሎሞን የእግዚአብሔርን ቤት ቋሚውን ሕንጻ ቤተ መቅደስ ሰርቶ ፈጸመ። ከዚያም በኋላ ወደ እግዚአብሔር ጸለየ። እግዚአብሔርም ጩኸቱን አደመጠ። በሶሎሞን ዘመን ስለተሰራውም ቤተ መቅደስ እግዚአብሔር እንዲህ ብሎ ቃል ገባ። ቤተ መቅደሱን ያከበረበትን ነገር ነው የምንመለከተው። እንዴት አድርጎ እንደመረጠው እንዳከበረው በብዙ ስፍራ በቅዱሳት መጻሕፍት ውስጥ ተመዝግቦ እናገኛለን። በተለይም በሁለተኛ ዜና መዋዕል ምዕራፍ 7 ከቁጥር 16 ጀምሮ እንዲህ አለ አምላካችን እግዚአብሔር። አሁንም አለ ስሜ ለዘላለም በዚያ ይኖር ዘንድ አለ ያድር ዘንድ የስሙ ማደሪያ፣ የክብሩ ማደሪያ፣ የበረከቱ የጸጋው ማደሪያ ስለሆነ ስሜ ለዘላለም በዚያ ይኖር ዘንድ ይህንን ቤት መርጫለሁ ቀድሻለሁም። ምን አለን ስንነሳ? ልዑል ማደሪያውን ቀደሰ ነው ያለው። ይህንን ቤት መርጫለሁ፣ መረጠው፣ ቀድሻለዋል፣ አክብሬአለሁ። ስለ ቤተ መቅደሱ የተነገረ ቃል ነው ያልነው ከዚህ የተነሳ ነው። ቤቱን የመረጠ እግዚአብሔር ነው። ቤቱን የቀደሰ ያከበረ የለየ እግዚአብሔር ነው። ይህንን ቤት መርጫለሁ ቀድሻለሁም፣ ዓይኖቼና ልቤም ዘወትር በዚያ ይሆናሉ አለ። በዚያ የሚጸለየውን ጸሎት እሰማለሁ አለ። ዓይኖቼ ዘወትር በዚያ ይሆናሉ አለ። የምህረት ዓይኖቼ ሁልጊዜ በቤተ መቅደሱ ናቸው አለ። ልዑል ማደሪያውን ቀደሰ ያልነው ይሄንን ነው። ማደሪያ ሕንፃ ቤተ መቅደሱን ልዑለ ባህሪ አምላካችን እግዚአብሔር አከበረው፣ ከፍ ከፍ አደረገው፣ መረጠው። የቃል ኪዳኑ ታቦት የሚያድርበት፣ መላእክት የሚወጡበት የሚወርዱበት፣ ቃለ እግዚአብሔሩ የሚነገርበት፣ ስብሐተ እግዚአብሔሩ የሚፈስበት የምስጋናውን ቤት የጸሎቱን ቤት እግዚአብሔር እንዲያደርጎ ቀደሰው፣ መረጠው፣ አከበረው ማለት ነው። ስለ ቤተ መቅደሱ ተነግሯል። ያ ሕንፃ ቤተ መቅደስ በእስራኤላውያን ኃጢአትና በደል ምክንያት ፈረሰ። ኢየሩሳሌም ተፈታች፣ ምድረ በዳ ሆነች። ከለዳውያኑ ባቢሎናውያኑ ናቡከደነጾርና ሰራዊቱ ወደ ቅድስት አገር ወደ ኢየሩሳሌም ገብተው የእግዚአብሔርን ቤት በእሳት አቃጠሉ፣ ቅጥሩንም አፈረሱ። እንዲህ ተብሎ እንደተጻፈ እግዚአብሔር ቤቱን ጣለው ከእስራኤላውያን ኃጢአት የተነሳ። አንዳንድ ጊዜ እንደዚህ ይሆናል። ኃጢአታችን ሲበዛ፣ በደላችን ሲበዛ እግዚአብሔር ለአሕዛብ ቤቱን አሳልፎ ይሰጣል። እንደዚህ ይላል ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 17 ጀምሮ። ስለዚህም የከለዳውያንን ንጉሥ አመጣባቸው፣ ናቡከደነጾርን ነው። እርሱም ጎልማሶቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆንጆይቱን ሽማግሌውንና አሮጊቱን አልማረም ይላል። ሕፃናት ብሎ አልማረም፣ አልራራም። አረጋውያን አረጋውያት ብሎ አላፈረም፣ አላከበረም። እንደ ዛሬ እንደ አንዳንዶቹ ኢትዮጵያውያን ማለት ነው። ሽማግሌዎች ብለው አረጋውያን አረጋውያት ብለው ሳያፍሩ ሳያከብሩ፣ አንድ ፍሬ ሕፃናት ናቸው ብለው ሳይምሩ ሳይራሩ በግፍ በንጹሐን ደም ሲታጠቡና ሲገድሉ እያየን ነው። የከለዳውያን አይነቶች ናቸው። የናቡከደነጾርና የሰራዊቱ አይነቶች ናቸው። እንዲህ ያሉት የዘመናችን ግፈኞች፣ ጨካኞች፣ አረመኔዎች ይህንን ያደረጉት። ሁሉንም በእጁ አሳልፎ ሰጠው። የእግዚአብሔርን ቤት ዕቃ ሁሉ ታላቁንና ታናሹን የእግዚአብሔርን ቤተ መዝገብ ሁሉ ማርከው ወሰዱ ይላል። የእግዚአብሔርንም ቤት አቃጠሉ፣ የኢየሩሳሌምንም ቅጥር አፈረሱ፣ አዳራሾቿን በእሳት አቃጠሉ፣ ነዋያ ቅድሳቱን በሙሉ ማርከው ወሰዱ። ጥቂት ነገር እናንሳ፣ ወደ ኋላ መለስ ብለን እግዚአብሔር እንዲህ ብሎ ተናግሮ ነበር። ቤተ መቅደሱን እንዳከበረው፣ እንደመረጠው፣ እንደወደደው፣ እንደቀደሰ ሁሉ ደግሞ ሕዝቡ ከእግዚአብሔር መንገድ ፈቀቅ ቢሉ ቤተ መቅደሱን እንደሚጥለውም አሳልፎ እንደሚሰጠውም ተናግሯል። ማስተዋል ያስፈልጋል። እንዲህ ይላል አንደኛ ነገሥት ምዕራፍ 9 ከቁጥር 2 ጀምሮ። ሶሎሞን የእግዚአብሔርን ቤተ መቅደስ ሰርቶ ከፈጸመ በኋላ የሆነ ነገር ነው። እግዚአብሔር በገባኦን ለሰሎሞን እንደገና ተገለጠ ይላል። ዳግመኛም ተገለጠለት። እግዚአብሔርም ሶሎሞንን አለው፣ በፊቴ የጸለይከውን ጸሎትንና ልመናህን ሰምቻለሁ። ለዘላለምም ስሜ በዚያ ያድር ዘንድ ይህንን የሠራኸውን ቤት ቀድሻለሁ። ዓይኖቼና ልቤም በዘመን ሁሉ በዚያ ይሆናሉ አለ። እንደ አባትህ እንደ ዳዊት ሃይማኖትን አጽንተ ምግባርህን አቅንተ በፊቴ በሥርዓት ብትሄድ ያዘዝኩንም ሁሉ ብታደርግ እነሆ እግዚአብሔር ካንተ ጋር ይሆናል አለ። ይሄንንም ቤት አከብረዋለሁ አለ። ነገር ግን አንተም ሕዝቡም እኔ ከሰጠኋችሁ ትእዛዜና ሥርዓቴን ባትጠብቁ ሄዳችሁ ጣዖታትን ብታመልኩ በንጹሐን ደም ብትታጠቡ እነሆ ይሄንን ቤት በፊቴ እጥለዋለሁ አለ። ይፈርሳል አለ። አሳልፌ እሰጠዋለሁ አለ። ከእስራኤላውያን ኃጢአት የተነሳ በሶሎሞን ዘመን የታነጸው የእግዚአብሔር ቤተ መቅደስ ፈረሰ፣ አሳልፎ ሰጣቸው። ዛሬም አንዳንድ ጊዜ በጨካኞች ጭካኔ፣ በግፈኞች የግፍ ሥራ ብቻ ሳይሆን አንዳንድ ጊዜ በእኛም አለመታዘዝ ምክንያት ቤተ መቅደሱ ሊፈርስ ይችላል። ቤተ መቅደሱ በሁለት ምክንያት ይፈርሳል። የመጀመሪያው ምክንያት ክርስቲያኖችንና ክርስትናን የሚጠሉ፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በኖራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች፣ እንብላ እንጠጣ ነገ እንሞታለን የሚሉ ሰዎች፣ ማን ነው ሞቶ የተነሳ? ማን ነው ሄዶ የመጣ? የማያውቁት ሀገር አይናፍቅም የሚሉ ሰዎች፣ ኢአማንያን፣ አረማውያን፣ አሕዛብ በግፍ የእግዚአብሔርን ቤተ መቅደስ ሊያፈርሱ ይችላሉ። በቆሙ ሕንፃ ቤተ መቅደስ በሰው እጅ የተሰራው ነው። ሌላው ሕንፃ ሥላሴ የእኛንም አካል ሊያፈርሱ ይችላሉ። እንመጣበታለን። ሁለተኛው ምክንያት ግን እኛ የእግዚአብሔር ልጆች ክርስቲያኖች እንደ እግዚአብሔር ፈቃድ ባለመሄዳችን ባለመታዘዛችን ምክንያት ከኃጢአታችን ከበደላችን ብዛት የተነሳ አሳልፎ ሊሰጥ ይችላል እግዚአብሔር። በእስራኤላውያን የሆነው ይሄ ነው። አሳልፎ ሰጠው። ቤተ መቅደሱን አፈረሱ፣ አቃጠሉት፣ ንዋየ ቅድሳቱን ማርከው ወሰዱ። 70 ዘመን ሙሉ የእግዚአብሔር ቤተ መቅደስ ፈርሶ ብዙዎች በሰይፍ አልቀው፣ ከሰይፍ የተረፉት በረሃብ አልቀው፣ ከረሃብ የተረፉት በበሽታ ተቀስፈው ዘር ፈጽሞ እንዳይጠፋ እግዚአብሔር ስለተጠሩበት ስለ ቅዱስ ስሙ ብሎ ጥቂቶችን አተረፈ። ስለ ወዳጆቹ ስለነ አብርሃም፣ ስለነ ይስሐቅ፣ እስራኤል ተብሎ ስለተጠራው ስለነ ያዕቆብ ብሎ፣ ስለ ወዳጆቹ ስለ ባለሟሎቹ ብሎ ጥቂቶች በሕይወት ተርፈው ተማርከው ባቢሎን ወረዱ። ከ70 ዘመን የባርነት፣ የመከራ፣ የስቃይ፣ የስደት፣ የምርኮ ኑሮ በኋላ እንደገና እግዚአብሔር ቀንበራቸውን ሰብሮ ወጥመዳቸውን በጣጥሶ ከእስራት ፈቶ ከባቢሎን ወደ ኢየሩሳሌም መለሳቸው። ከተበተኑበት ሰበሰባቸው። እያለቀሱ ወጡ፣ እየሳቁ ተመለሱ። እያዘኑ ተሰደዱ፣ ደስ እያላቸው ተመለሱ። እግዚአብሔር በምሕረቱ ጎበኛቸው። በዚያ በባቢሎን ሳሉ እንዲህ ይሉ ነበረ፣ አዎ ከኃጢአታችን ብዛት የተነሳ ይህ ሁሉ ሆኖብናል። አሁን ግን ማረን፣ ይቅር በለን፣ እራራልን፣ ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ዘንበል በልልን። ነፃ ብታወጣን፣ ከስራት ብትፈታን፣ ከምርኮ ብትመልሰን፣ እኛ ዘር እንዝራ ቤት እንስራ አንልም። በመጀመሪያ የፈረሰውን ያንተን ቤተ መቅደስ እንሰራለን አሉ። ይሄንን ቃል ገቡ። እግዚአብሔር ከ70 ዘመን የባርነት የምርኮ ኑሮ በኋላ መለሳቸው። ግን ከምርኮ ከተመለሱ በኋላ እንደገና ረሱ። መቼስ ምን ይላሉ አበው፣ ታሞ የተነሳ ፈጣሪውን ረሳ ነው። እንደገና ወደ ኢየሩሳሌም ከመለሳቸው በኋላ ቃላቸውን ዘነጉት። እግዚአብሔር ዝም ብሎ አያቸው። ቤቱን አይሰሩም። ከዚያ ይልቅ እርሻ ያርሳሉ፣ ዘር ይዘራሉ፣ የራሳቸውን ቤት ይሰራሉ። ከዚያ እንዲህ ብሎ ተናገራቸው አምላካችን እግዚአብሔር፣ የኔ ቤት ፈርሶ ሳለ አለ፣ እናንተ ባማሩና በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን አላቸው። ትንቢተ ሐጌ ምዕራፍ 1 ቁጥር 5 ጀምሮ፣ አሁንም ልባችሁን በመንገዳችሁ ላይ አድርጉ፣ ብዙ ዘራችሁ ጥቂትም አገባችሁ፣ በላችሁ ነገር ግን አልጠገባችሁም፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ አለ። መቼስ ማንም ሰው አይኑ እያየ ደሞዙን ቀዳዳ ከረጢት ውስጥ አይጨምርም። አሁን እኛ ደሞዝ ተቀብለን ገንዘብ ተቀብለን ቀዳዳ ኪስ ውስጥ አንጨምረው። መጀመሪያ ገንዘቡን ከመጨመራችን በፊት ኪሳችን እናረጋግጣለን እንዳልተቀደደና እንደተቀደደ እንጂ ዝም ብለን አንከትም። ምን ማለት ነው? ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርግ ዘንድ ደሞዙን ተቀበለ ማለት በቃ ረድኤተ እግዚአብሔር የለውም፣ በረከተ እግዚአብሔር የለውም። ከእግዚአብሔር ጋር እኮ ሲሆኑ ጥቂት ዘርተው ብዙ ያጭዳሉ። ከእግዚአብሔር ሲለዩ ብዙ ዘሩ፣ ጥቂት አጨዱ። ከእግዚአብሔር ጋር ሲሆኑ በልተው ይጠግባሉ፣ ጠጥተው ይረካሉ፣ ለብሰው ይሞቃቸዋል። ጥቂት ደሞዝ ተቀብለው እግዚአብሔር ያትረፈርፍላቸዋል። ከእግዚአብሔር ፈቃድ ሲለዩ ግን ብዙ ዘርተው ጥቂት አገቡ፣ በሉ አልጠገቡም፣ ጠጡ አልረኩም፣ ለበሱ ሞቃቸው፣ ደሞዛቸውንም በተቀደደ ኪስ ውስጥ እንዳደረጉት ሆነባቸው። ሁልጊዜ እንደዚህ ነው የሚሆነው። ስለዚህም እንዲህ አላቸው፣ አሁንም አለ ወደ ተራራ ውጡ አለ። እዚያ ወረድ ብሎ ነው ትንቢተ ሐጌ ምዕራፍ 1 ቁጥር 8፣ ወደ ተራራ ውጡ፣ እንጨቱንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገንበታለሁ አለ። እስራኤላውያንም ወዲያው የእግዚአብሔርን ቤት መስራት ጀመሩ። 46 ዓመት ፈጅቶ ቤተ መቅደሱን ሰርተው ጨረሱ። ከዚያም ያንን ቤተ መቅደስ እንደገና እግዚአብሔር አከበረው። እንዲህ ብሎ በዘሩባቤል ዘመን ስለተሰራው ቤተ መቅደስ እግዚአብሔር ቃል ኪዳን ገባ። ትንቢተ ሐጌ ምዕራፍ 2 ቁጥር 5 ጀምሮ መንፈሴ አለ በመካከላችሁ ይኖራልና አትፍሩ። ለምን? ሕንፃ ቤተ መቅደሱን ሰርተው ጨርሰዋል። ሕንፃ ቤተ መቅደሱ ደግሞ የእግዚአብሔር ማደሪያ ነው ብለናል። ልዑል ማደሪያውን ቀደሰ ነው ያልነው። አሁን በግልጽ አመጣው። እግዚአብሔር በሕዝቡ መካከል የሚያድረው የሚኖረው በመንፈሱ ስለሆነ መንፈሴ በመካከላችሁ ይኖራልና አትፍሩ አላቸው። ከዚህ በኋላ መከራ፣ ስደት፣ ረሃብ፣ በሽታ፣ ሰይፍ፣ ሞት አያገኛችሁም። ዛሬም የድፍረትን የጽናትን የሚያስደስተውን የሚያጽናና የሚያረጋጋውን የሚያነጻ የሚቀድሰውን መንፈስ ቅዱስን በጸጋ በሁላችን ሕይወት ያሳድርልን። እንዲህም አለ፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ቤቱን እግዚአብሔር በክብር ሞላው፣ በጸጋ ሞላው። ልዑል ማደሪያውን ቀደሰ ማለት እንደዚህ ነው። አከበረው፣ በቃ ለየው። በዚያ ቤት የእግዚአብሔር ክብር አለ፣ የእግዚአብሔር ጸጋ አለ፣ የእግዚአብሔር በረከት አለ። ተናገረለት፣ መሰከረለት። እንዲህም አለ፣ ከፊተኛው ይልቅ አለ እንዲያው የዚህ የኋለኛው ቤት ክብር ይበልጣል አለ። በሶሎሞን ዘመን ተሰርቶ ከነበረው ቤተ መቅደስ ክብር ይልቅ በዘሩባቤል ዘመን የተሰራው ቤተ መቅደስ ክብር ይበልጣል ሲል ነው። ለጊዜው እንደዚህ ነው። በሶሎሞን ዘመን የተሰራው ቤተ መቅደስ 20 ዓመት ነው የፈጀው። በዘሩባቤል ዘመን የታነጸው ቤተ መቅደስ 46 ዓመት ነው የፈጀው። የመጀመሪያው ምክንያት ነው። ሌላው በሶሎሞን ዘመን ከታነጸው ቤተ መቅደስ ክብር ይልቅ በዘሩባቤል ዘመን የተሰራው ቤተ መቅደስ በክብር የበለጠበት ምክንያት የወጣበት ዋጋ ብዙ ስለነበረ፣ የተጠቀሙት ልዩ ልዩ አይነት ዕቃዎች በጣም የተወደዱ ስለነበረ ያንን ያጠይቃል። ይሄ በቁሙ ነው። ምስጢሩ ግን በአዲስ ኪዳን እናየዋለን። ስለ አዲስ ኪዳን ቤተ መቅደስ እናነሳ ማለት ነው። ከፊተኛው ይልቅ የዚህ ሁለተኛው ቤት ክብር ይበልጣል አለ። እንዲህም ብሎ ቃል ኪዳን ገባላቸው። ትንቢተ ሐጌ ምዕራፍ 2 ቁጥር 19 ላይ ከዚህች ቀን ጀምሬ በሉ እባርካችኋለሁ። ልክ ቤተ መቅደሱ ተሰርቶ አልቆ ቤቱ በቅዳሴ ከተከበረ በኋላ እግዚአብሔር ለቤተ መቅደሱ የገባው ቃል ኪዳን ነው። ከዚች ቀን ጀምሬ እባርካችኋለሁ። በቃል ኪዳኑ ታቦት ላይ አድሬ እባርካችኋለሁ። በካህናቱ ላይ አድሬ እባርካችኋለሁ። በቃሌ እባርካችኋለሁ አላቸው። በእስራኤላውያን ዘንድ በረከት ሆነ። ለምን? የበረከቱ ምንጭ የእግዚአብሔር ቤተ መቅደስ እንደገና ተሰርቷልና። የእግዚአብሔር ቤተ መቅደስ በፈረሰበት ዘመን ከእስራኤል ክብር ርቆ ነበር፣ በረከት ርቆ ነበር። አስተውሉ። የእግዚአብሔር ቤተ መቅደስ ባለበት የእግዚአብሔር በረከት አለ፣ የእግዚአብሔር ክብር አለ፣ የእግዚአብሔር ጸጋ አለ። ለምን? እግዚአብሔር ቤቱን በክብር ስለሞላው ነው። ከቤቶች ሁሉ የሚበልጥ ቤት ነው የእግዚአብሔር ቤት። የእግዚአብሔርን ቤት የሚያክል ቤት በምድር ላይ የለም። ምንም አይነት ቤት ይሁን ውድ ዋጋ የወጣባቸው ብዙ ቤቶች ይኖሩ ይሆናል። ያማሩ በእብነ በረድ የተሰሩ በዕንቁ የተንቆጠቆጡ ብዙ ቤቶች ይኖሩ ይሆናል። ያማሩ የምድራውያን ነገስታት ቤተ መንግስቶች ይኖሩ ይሆናል። የቱንም ያህል ቢሆን የእግዚአብሔርን ቤት የሚያክል ቤት በምድር ላይ የለም። ቤቱ የሳርም ሊሆን ይችላል፣ የቆርቆሮም ሊሆን ይችላል፣ የጭቃም ሊሆን ይችላል፣ የጨፈቃም ሊሆን ይችላል። ግን የእግዚአብሔርን ቤት የሚያክል ቤት የለም። ለምን? በውስጡ በጸጋ የሚያድር የሰማይና የምድር ፈጣሪ፣ የኃያላን ኃያል፣ የጌቶች ጌታ፣ የነገስታት ንጉሥ፣ በባህሪው ሞት በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም አምላክ እግዚአብሔር ስለሆነ እንዲህ ተብሎ ነው የተጻፈ በትንቢተ ኤርምያስ ምዕራፍ 17 ቁጥር 12 የመቅደሳችን ስፍራ አለ፣ ሕንጻ ቤተ መቅደሱ ነው። ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው አለ። በክብር ከሁሉ ከፍ ከፍ ያለ የእግዚአብሔር ማደሪያ የእግዚአብሔር ዙፋን ነዋ። ልዑል ማደሪያውን ቀደሰ ማለት እንደዚህ ነው። አሁን ያለነው በእግዚአብሔር የክብር ዙፋን ፊት ለፊት ነው ያለነው። በሕንጻ ቤተ መቅደስ ውስጥ ነው ያለነው። እግዚአብሔር በዚህ መቅደስ እንድንኖር ይሄንን ጸጋ ስላደለን ስለማይነገረው ስጦታው ክብርና ምስጋና ይግባው። አሁን ወደ ሐዲስ ኪዳኑ ታሪክ እንምጣ። ልዑል ማደሪያውን ቀደሰ። በብሉይ ኪዳን በሊቀ ነቢያት በሙሴ ዘመን የታነጸውን የተሰራውን ከሰፈር ውጭ እየወሰዱ የሚተክሉትን ድንኳን የቀደሰ፣ በሶሎሞን ዘመን የታነጸውን ቤተ መቅደስ የቀደሰ ያከበረ፣ በዘሩባቤል ዘመን የታነጸውን ቤተ መቅደስ የቀደሰ የለየ ያከበረ፣ በአዲስ ኪዳንም ደግሞ የታነጹትን አብያተ ክርስቲያናት ቀድሷል፣ ባርኳል። ይህንን ነው የምናነሳው። በየዓመቱ በሰኔ 21 ቀን የምናከብረው በዓል የሕንጸተ ቤተ ክርስቲያን በዓል በቅድስተ ቅዱሳን በድንግል ማርያም ስም የመጀመሪያው ሕንፃ ቤተ መቅደስ በቅዳሴ ቤቱ የከበረበት ነው። ታሪኩ እንዲህ ነው። ሐዋርያው ቅዱስ ጳውሎስና ቅዱስ በርናባስ የአሕዛብ ሐዋርያት ስለነበሩ በኬልቄዶን፣ በፊልጵስዩስ ቂሳርያ እየተዘዋወሩ ቅዱስ ወንጌልን አስተማሩ ይላል። ባስተማሩት ቅዱስ ወንጌል ብዙዎች አመኑ። በክርስቶስ የባሕርይ አምላክነት ብዙዎች አመኑ። አምነውም ተጠመቁ፣ ክርስትናን ተቀበሉ። ነገር ግን እግዚአብሔርን የሚያመልኩበት ሕንፃ ቤተ መቅደስ አልነበራቸው። ይሰበሰቡ የነበረው በሰው ቤት ነው ይላል። የጸሎት ቤት አልነበራቸው። ስለዚህ ቤተ መቅደስ ለመስራት ፈለጉ። አዕማድ ወደሚባሉት ወደነ ሊቀ ሐዋርያት ወደነ ቅዱስ ጴጥሮስ መልእክተኞች ላኩ። ቅዱስ ጳውሎስና ቅዱስ በርናባስ ቅዱስ ወንጌልን አስተማርን፣ ብዙዎች አመኑ፣ ተጠመቁ፣ ክርስትናን ተቀበሉ። ግን ሕንፃ ቤተ መቅደስ የላቸውም፣ ምን እናድርግ አሏቸው። አይ እንግዲህ እግዚአብሔር ካልፈቀደ ምንም ነገር ማድረግ አንችልም። ለምን ያለ እኔ ምንም ልታደርጉ አትችሉም ስላለ አምላካችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 15 ቁጥር 5። ስለዚህ እናንተም ጸልዩ፣ እኛም እንጸልይ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እናስፈቅደው፣ እሱ የፈቀደው ይሁን፣ እሱ የወደደው ይሁን አሉ። አንድ ሱባኤ፣ አንድ ሳምንት፣ 7 ቀን ወደ እግዚአብሔር ለመኑ፣ ጸለዩ። አምላካችን እግዚአብሔር ጸሎታቸውን ተቀበለ፣ የልቡናቸውንም መሻት ሊፈጽምላቸው ወደደ። ስለዚህም ራሱ አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ ከእልፍ አእላፋት ወትእልፊት አእላፋት ቅዱሳን መላእክት ጋር ቅዱሳን ሐዋርያትን ከየሀገረ ስብከታቸው በደመና ጠቅሶ ሰበሰባቸው። ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ጌታችንን ቀርቦ ጠየቀው። ለምን ሰበሰብከን? ለምንድን ነው ያመጣኸን? አለው። አይ ሕንፃ ቤተ መቅደስ ቤተ ክርስቲያን እንዴት አድርጋችሁ እንደምትሰሩ ሰርቼ ላሳያችሁ ነው፣ አብነት ልሆናችሁ አለ። ቤተ መቅደሱ ወደሚታነጽበት ወደ ምስራቅ አቅጣጫ ይዟቸው ሄደ ይላል። ቦታውንም መረጠ፣ መሰረቱንም ወሰነላቸው። ሶስት የተራራቁ ድንጋዮችን አቀራረበ ይላል። ከዚያም በኋላ ሕንፃ ቤተ መቅደሱ በነ ሊቀ ሐዋርያት በነ ቅዱስ ጴጥሮስ እጅ ሲሰራ ልክ እሳት እንዳየ ሰም ድንጋዩ እየለመለመ እየቀለጠ አንድ ሕንፃ ቤተ መቅደስ ተሰራ። ከዚህ በኋላ እንዲህ አድርጋችሁ ሕንፃ ቤተ መቅደስ ስሩ ብሎ ሰርቶ አሳየ። ከእኔ ተማሩ ስላለ የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ መስራት የሚገባንን ሁሉ ሰርቶ ነው ያሳየን ወገኖች። ማድረግ የሚገባንን ሁሉ አድርጎ ነው ያሳየን። የሐዲስ ኪዳኑን ቤተ መቅደስ የሰራው ራሱ አምላካችን ኢየሱስ ክርስቶስ ነው።
የመጀመሪያው ቤተ መቅደስ ከድንኳን በሊቀ ነቢያት በሙሴ እጅ ተሰራ። ሁለተኛው ቤተ መቅደስ በሶሎሞን እጅ ተሰራ። ሶስተኛው ቤተ መቅደስ በዘሩባቤል ዘመን ተሰራ። በሐዲስ ኪዳን የታነጸው ቤተ መቅደስ ግን የተሰራው በክርስቶስ ነው። ራሱ ነው ሰርቶ ያሳያቸው። የሚሳነው ነገር ስለሌለ ከዚህ ጊዜ ጀምሮ እናንተም እንደዚህ አድርጋችሁ ስሩ አለ። ቤተ መቅደሱ ተሰርቶ ያለቀው ሰኔ 20 ቀን ነው። በሰኔ 20 ቡራኬ ተደረገ። በሰኔ 21 ቀን ቤተ መቅደሱ በቅዳሴ ከበረ። ሰማያውያን፣ ብርሃናውያን፣ እሳታውያን ቅዱሳን መላእክት ከምድራውያን ከቅዱሳን ሐዋርያት ጋራ፣ ከጻድቃን ጋራ፣ ከክርስቲያኖቹ ከምዕመናንና ከምዕመናት ጋራ አንድ ላይ ሆነው የእግዚአብሔርን ቤት ቅዳሴ በደስታ አደረጉ ነው የሚለው መጽሐፈ ዕዝራ ምዕራፍ 6 ቁጥር 16 ላይ የእግዚአብሔርን ቤት ቅዳሴ በደስታ አደረጉ ተብሎ ተጽፏል። ደስ ብሏቸው እግዚአብሔርን እያመሰገኑ ቤቱን አከበሩ። አሁን ከሶስት ድንጋይ የተሰራ ቤተ መቅደስን ስናነሳ የታደለው ጻድቁ ቅዱሱ ንጉሥ ላሊበላ የሰራውን ቤተ መቅደስ እናነሳለን። ከአንድ ድንጋይ እኮ 11 አብያተ ክርስቲያናት ሰርቷል። ቅዱስ ላሊበላ እግዚአብሔር በሰጠው ጥበብ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ፣ ኢትዮጵያዊው ቅዱስ፣ ኢትዮጵያዊው ንጉሥ፣ የታደሉ ነገስታት ከአንድ አለት 11 አብያተ ክርስቲያናት ያንጻሉ። ያልታደሉት ደግሞ የእግዚአብሔርን ቤት ያፈርሳሉ፣ ያቃጥላሉ። እስቲ አስተውሉ ወገኖቼ። ንጉሥ ላሊበላ ቅዱስ የእግዚአብሔር ሰው ነው። እግዚአብሔር በሰጠው ጥበብ አለት ፈልፍሎ 11 አብያተ ክርስቲያናት አነጸ። የሚገርመው እኮ እንደ ዛሬው ወደ ላይ መገንባት አይደለም፣ ወደ ላይ ማነጽ፣ ድንጋይ ወይም ብሎኬት መደርደር እኮ አይደለም። ወደ ታች እኮ ነው የሰራው። ከባድ እኮ ነው። ጥበብ የተሞላ ሰማያዊ ጥበብ፣ ልዩ ጥበብ አስተውላችኋል። አሁን እኛ ሰዎች መሰረት አውጥተው ምሰሶ አቁመው ወደ ላይ ድንጋይ ወይም ብሎኬት እየደረደሩ የሰሯቸውን ህንፃዎች እያየን እጅግ በጣም እንደነቃለን። 20 ፎቅ፣ 30 ፎቅ፣ 40 ፎቅ፣ 50 ፎቅ እያሉ ይህ ወደ ላይ ነው የሚደረደር። እሱ ግን ወደ ታች ነው። ከሰው አይምሮ በላይ ነው። አንድ ህንፃ ቤተ መቅደስ አይደለም፣ 11 አብያተ ክርስቲያናት ነው ያነጸው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከሶስት ድንጋይ አንድ ቤተ መቅደስ። ንገሯቸው። እንኳን አምላካችን ኢየሱስ ክርስቶስ የኛው ኢትዮጵያዊው ንጉሥ ቅዱስ ላሊበላ ከአንድ ድንጋይ 11 ቤተ መቅደስ ፈልፍሏል። ምስክር ነው፣ ሕያው ምስክር፣ ማንም ሊለውጠው አይችል። ሶስት መሆኑ ድንጋይ የሶስትነት ነው። እግዚአብሔር በስም በአካል በግብር ሶስት ስለሆነ ከሶስቱ ድንጋይ አንድ ቤተ መቅደስ መታነጹ የአንድነት ምሳሌ ነው። አምላካችን እግዚአብሔር በባህሪ፣ በመለኮት፣ በመንግስት፣ በስልጣን፣ በህልውና፣ በአገዛዝ ይሄን በመሳሰለው ሁሉ አንድ አምላክ ስለሆነ ያ ህንፃ ቤተ መቅደስ በእመቤታችን በቅድስተ ቅዱሳን በድንግል ማርያም ስም ተሰየመ። በአራቱም ማዕዘናት ከጽንፍ እስከ ጽንፍ በሰሜንም፣ በደቡብም፣ በምስራቅም፣ በምዕራብም በእናቴ በቅድስተ ቅዱሳን በድንግል ማርያም ስም አብያተ ክርስቲያናት አንጹ ብሎ ሰርቶ ሰጠ። ይህንን በዓል ነው እያከበርን ያለ ነው። ልዑል ማደሪያውን ቀደሰ። አሁን ሕንጻ ቤተ መቅደሱን ቀደሰ። በሐዲስ ኪዳን ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። በብሉይ ኪዳን ከታነጸው ሕንጻ ቤተ መቅደስ ክብር ይልቅ በሐዲስ ኪዳን የታነጸው ሕንጻ ቤተ መቅደስ ክብር ይበልጣል። ለምን? በብሉይ ኪዳኑ ቤተ መቅደስ ትሰበክ የነበረችው ሕገ ኦሪት ናት። ኃጢአትን ቆጥራ ቆጥራ ሞትን የምታመጣ ነፃ ያላወጣች ሕገ ኦሪት፣ የተገፈፍነውን ጸጋ መልሳ ያላለበሰች፣ የተነጠቅነውን ልጅነት ያላሰጠች፣ አዳምና ልጆቹን ከሲኦል ከባርነት ቤት ነፃ ያላወጣች፣ የተዘጋችውን ገነት ያላስከፈተች ሕግ ነበረች የምትሰበከው። በሐዲስ ኪዳኑ ቤተ መቅደስ ግን የምትሰበከው ደገኛይቱ ሕግ ሕገ ወንጌል ናት። ነፃ የወጣንባት ሕግ፣ ጸጋ እግዚአብሔር የለበስንባት ሕግ፣ ልጅነት ያገኘንባት ሕግ፣ እንደ እግዚአብሔር ቸርነት መንግሥተ ሰማያትን የምንወርስባት ሕግ ሕገ ወንጌል ናት የምትሰበከው። ስለዚህ ከብሉይ ኪዳኑ ቤተ መቅደስ ክብር የአዲስ ኪዳኑ ቤተ መቅደስ ክብር ይበልጣል ማለት እንደዚህ ነው። ሌላው ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ማለት እንደዚህ ነው። በብሉይ ኪዳኑ ቤተ መቅደስ ይሰዋ የነበረው የእንስሳት መስዋዕት ነው። ስብ ማጤስ ነው። ደም ማፍሰስ ነው። ይሄን ደግሞ የሞት አገልግሎት ይላል። ፍጹም ስርየት አላሰጠም፣ አላዳነንም። በሐዲስ ኪዳን ቤተ መቅደስ ግን የሚሰዋው መስዋዕት የቀራንዮ በግ፣ የእግዚአብሔር በግ፣ የዋሁ በግ፣ ትሑቱ በግ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው የሚፈተተው፣ መስዋዕት ሆኖ የሚቀርበው። ስለዚህ በክብር ይበልጣል። ይህንን ማለት ነው። ስለዚህ ነው የተነገረው። ልዑል ማደሪያውን ቀደሰ። ከዚያ በኋላ ብዙ አብያተ ክርስቲያናት ተሰርተዋል። እየተሰሩ በዋዜማው ይባረካሉ በብፁዓን አበው ሊቃነ ጳጳሳት፣ ደግሞ በማግስቱ በቅዳሴ ቤታቸው ይከብራል። ከዚያ የመጣ ነው። ሌላው ልዑል ማደሪያውን ቀደሰ ስንል ማደሪያው ቅድስተ ቅዱሳን ድንግል ማርያም ወላዲት አምላክን ለየ፣ አከበረ፣ መረጠ፣ ወደደ ማለት ነው። በቁሙ ስለ ሕንፃ ቤተ መቅደሱ ብቻ ማለት አይደለም። የተነገረው ስለ አማናዊቷ መቅደስ፣ ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም የተነገረ ቃል ነው። ልዑለ ባህሪ አምላካችን እግዚአብሔር ቅድስተ ቅዱሳን ድንግል ማርያምን ለያት፣ መረጣት፣ አከበራት፣ ወደዳት፣ ቀደሳት። በድንጋሌ ሥጋ በድንጋሌ ነፍስ አጸናት። ቅዱስ ዳዊት በሌላ ስፍራ እንደዚህ አድርጎ እንደዘመረላት መዝሙር 131 ቁጥር 13 እግዚአብሔር ጽዮንን መርጧታልና ለጊዜው ጽዮን የጽዮንን ተራራ በረድኤት የሚያድርባትን የዳዊትን ከተማ መርጧታል ነው። ሌላው ጽዮንን የታቦተ ጽዮንን ማደሪያ ቤተ መቅደሱን መርጧል፣ ለይቷል፣ አክብሯል ነው አስቀድመን እንዳነሳ። ሌላው ጽዮንን መርጧታል። አማናዊቷ ጽዮን ቅድስተ ቅዱሳን ድንግል ማርያምን መርጧታል። ከፍጥረታት መካከል ለይቷታል፣ መርጧታል። ማደሪያውም ትሆነው ዘንድ ወዷታልና። ምኑ ትሆነው ዘንድ? ማደሪያው ትሆነው ዘንድ። ምን አልን ስንነሳ? ልዑል ማደሪያውን ቀደሰ፣ ማደሪያው ትሆነው ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በዚች አድራለሁ አለ። ቅድስተ ቅዱሳን ድንግል ማርያምን መረጣት፣ ለእናትነት መረጣት። መርጫታለሁና ለዘላለም ማረፊያዬ ናት፣ ለዘላለም በእሷ አድራለሁ፣ ለዘላለም ማረፊያዬ ናት ሲል እንዲህ ማለቱ ነው። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ በማኅፀኗ አድሮ ከሷ ተወልዶ በስጋ ማርያም ተገልጧልና ከተዋሂዶ በኋላ ምንታዊነት፣ መንታነት፣ ሁለትነት የለም። በተዋሂዶ ያከበረውን ስጋና ነፍስ ለዘላለም ከሱ ጋር ስለሚኖር በስጋ ሞቶ ተቀበረ። ሞትን ድል አድርጎ በሦስተኛው ቀን ሲነሳ ከነስጋው ነው። ነፍሱና ስጋውን አዋህዶ ነው የተነሳው። በክብር ያረገው ከነስጋው ነው። ዳግም ደግሞ ለፍርድ የሚመጣው በክበበ ትስብእት በሰው መጠን በግርማ መለኮት በመለኮታዊ ግርማ ነው። በስጋ ማርያም እየታየ ነው የሚመጣው። ለዘላለም ማረፊያዬ ናት ሲል ከእሷ የነሳውን ስጋና ነፍስ በተዋሂዶ ስላከበረው። ሌላው ለዘላለም ማረፊያዬ ናት ሲል ለዘላለም ወላዲተ አምላክ ስትባል ትኖራለች። እውነት ነው፣ ያደረባት 9 ወር ከ5 ቀን ነው። ማኅደረ መለኮት ናት። ግን ለዘላለም ማረፊያዬ ናት መርጫታለሁና በእርሷ አድራለሁ ሲል ለዘላለም ወላዲተ አምላክ ስትባል ስለምትኖር ነው። ለዚህ ነው የተነገረው። አማናዊቷ መቅደስ ቅድስተ ቅዱሳን ድንግል ማርያምን መረጣት፣ ለያት፣ ማደሪያው ትሆነው ዘንድ። በአዳምና በሔዋን ምክንያት የመጣው የውርስ ኃጢአት እንዳይደርስባት እንዳያገኛት ጠበቃት። ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም ብሎ ሶሎሞን እንደዘመረላት መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ወዳጄ ቅድስተ ቅዱሳን ድንግል ማርያም ሆይ ሁለንተናሽ ውብ ነው አለ። በውስጥ በውጪ፣ በስጋ በነፍስ፣ በስራ በቃል በሐሳብ ሁለንተናሽ ውብ ነው፣ ነውርም የለብሽም፣ ነውር ኃጢአት የለብሽም። መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ ናት። እንከን የማይወጣላት ነውር ነቀፋ የማይገኝባት ናትና ሁለንተናሽ ውብ ነው ነውርም የለብሽም ብሎ ተናግሮላታል። ልዑል ማደሪያውን ቀደሰ። ልዑለ ባህሪ አምላካችን እግዚአብሔር ማደሪያው ቅድስተ ቅዱሳን ድንግል ማርያምን ለእናትነት መረጣት፣ ለያት፣ አከበራት፣ ወደዳት። ይህንን ማለት ነው። አሁን በእውነት 9 ወር ከ5 ቀን እሳተ መለኮትን በማኅፀኗ ተሸክማ ወልዳ ለሰጠችን ለአማናዊቷ መቅደስ ለቅድስተ ቅዱሳን ለድንግል ማርያም ለስሟ መታሰቢያ የሚሆን ቤተ መቅደስ ታንጾላት በቅዳሴ ቤቱ የከበረበት ነው። አሁን አንዳንድ ሰዎች ይከብዳቸዋል። ግን ወገኖች በስሟ ሕንፃ ቤተ መቅደስ በሰው እጅ መሰራት ብቻ እኮ አይደለም እንዴ፣ ራሱ እኮ መቅደስ አድርጓታል እኮ፣ ማደሪያው እኮ አድርጓታል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከሷ ተወልዶ ተገልጦ የለ እንዴ? እናቱ ለሆነች እግዚአብሔር ወልድን ወልዳ ለሰጠች ለአምላክ እናት በስሟ ቤተ መቅደስ ቢታነጽ ምንድን ነው የሚከብደው? ቤተ መቅደስ በስሟ መሰየሙ ነው ወይስ የአምላክ እናት መሆኗ ነው የሚበልጠው? የበለጠውን እኮ ክብር ሰጥቷታል።
ያልታደሉ ሰዎች ግን እንዴት በስሟ ቤተ መቅደስ ይታነጻል ይላሉ፣ ይሰየማል ይላሉ። ንገሯቸው፣ ወንጌል ነው፣ አትፈሩ። ካንቺ የሚወለደው በሉ ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ከሷ የተወለደው ወልደ እግዚአብሔር ሕያው ወልደ ማርያም ስግው የተባለ ወልደ አብ ወልደ ማርያም ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ነው። ስለዚህ ለአማናዊቱ መቅደስ ለቅድስተ ቅዱሳን ለድንግል ማርያም በስሟ ሕንጻ ቤተ መቅደስ እንዲታነጽላት ፈቀደ ማለት ነው። ይህም ማስተዋል ያስፈልጋል። የመጨረሻው ነገር የእኛን ሕይወት ነው የምናየው። ልዑል ማደሪያውን ቀደሰ፣ እኛን የሰው ልጆችን ቀደሰ። በምን ቀደሰ? በገዛ ደሙ ቀደሰ። ኢየሱስ ክርስቶስ ደግሞ በሉ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። ዕብራውያን ምዕራፍ 13 ቁጥር 12 ልዑል ማደሪያውን ቀደሰ ሲል እሱ የቀደሰው ማደሪያ ሌላ እኛን የሰው ልጆችን ነው። እኛን ቀድሶናል። በምኑ? ቅዱስ ሥጋውን ቆርሶ ቀደሰን። ክቡር ደሙን አፍስሶ አከበረን። ነፍሱን ለመስቀል ሞት አሳልፎ ሰጥቶ ቀደሰን። የተቀደስነው በሱ የከበረ ደም ፈሳሽነት ውድ ዋጋ ከፍሎ ነው። ሕንጻ ቤተ መቅደስ የእኛን አካል የቀደሰው። ወአንትሙሰ ሕንጻ እግዚአብሔር አንትሙ ይላል። እናንተ ግን የእግዚአብሔር ሕንጻ ናችሁ ይላል። እናንተ ግን በሉ የእግዚአብሔር ሕንጻ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 እያንዳንዳችን የእግዚአብሔር ሕንጻዎች ነን። በውድ ዋጋ የታነጽን የእግዚአብሔር ሕንጻዎች፣ በውድ ዋጋ የተሰራን የእግዚአብሔር ሕንጻዎች። ቀድሞም ቢሆን በጥንተ ተፈጥሮ እግዚአብሔር ሲፈጥረን ሲሰራን በእጆቹ ነው ያበጃጀን፣ በመዳፎቹ ነው የቀረጸን። የእጆቹ ድንቅ ስራዎች ነን። እጆችህ ሰሩኝ አበጃጁኝም እንዳስተውል አድርገኝ እያለ ቅዱስ ዳዊት እንደዘመረ በመዝሙር 118 ቁጥር 73 የእግዚአብሔር የእጆቹ ስራዎች ነን። በጥንተ ተፈጥሮ ሲፈጥረን ካለመኖር ወደ መኖር ሲያመጣን፣ በእናታችን ማኅፀን ሲሰውረን፣ በአርአያውና በመልኩ ሲፈጥረን ማለት ነው። በአዲስም ተፈጥሮ እንደገና ሲፈጥረን ውድ ዋጋ ከፍሎ ነው የፈጠረን፣ ያነጸን፣ የሰራን። ወገኖቼ ይሄ ሕንጻ ቤተ መቅደስ ሕንጻ ሥላሴ የኛ አካል የተሰራው የታነጸው በሐዲስ ኪዳን በድንጋይ አይደለም፣ በብሎኬት አይደለም፣ በብረት አይደለም፣ በሲሚንቶ ባሸዋና በጠጠር አይደለም። የተሰራው በቅዱስ ሥጋው ነው፣ በክቡር ደሙ ነው። ነፍሱን ለመስቀል ሞት አሳልፎ እስከ መስጠት ድረስ ዋጋ ከፍሎ ነው። እኛንም ቀድሶናል ማደሪያዎቹ እንድንሆን። እንደዚህ ብሎ አምጥቶታል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ። ወይስ ሥጋችሁ አለ ይሄ ሰውነታችን ከእግዚአብሔር የተቀበላችሁት በጥንተ ተፈጥሮም ቢሆን እሱን የፈጠረን በአዲስ ተፈጥሮም ቢሆን እሱን የፈጠረንና በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። የመንፈስ ቅዱስ ቤተ መቅደሶች ነን። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩት ይላል። የመንፈስ ቅዱስ ማደሪያዎች ነን። መቼ? ክርስቶስ ሥጋውን ቆርሶ ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ በሰራን በቀደሰን ጊዜ ተለይተናል። ብዙዎች ግን ባለማመን፣ ባለመጠመቅ፣ ከእግዚአብሔር በመራቅ የዲያብሎስና የሰራዊቱ ተገዢዎች ሆነው ይኖራሉ። እኛ ክርስቲያኖቹ ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት በተወለድን ጊዜ፣ በሜሮን በከበርን ጊዜ፣ የአምላክን ቅዱስ ሥጋና ክቡር ደም በተቀበልን ጊዜ፣ እግዚአብሔርን በልጅነት ክብር ባየን ጊዜ፣ ለመንግሥተ ሰማያት ክብር በታጨን ጊዜ ለሱ ተለይተናል። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። በብር በወርቅ አይደለም ወገኖቼ፣ መለኪያም የለው መተኪያም የሌለው ውድ ዋጋ ተከፍሎብናል። እኛን ለመዳን ዋጋ አልከፈልንም። እሱ ግን እኛን ለማዳን ዋጋ ከፍሏል። በስጋችሁ እግዚአብሔርን አክብሩ፣ በሰውነታችሁ። አሁን በዚህ ቤተ መቅደስ ውስጥ ለአምልኮቱ ነው የምንንበረከከው፣ ለክብሩ ነው የምንዘምረው። በዚህ ቤተ መቅደስ ውስጥ ኪዳኑ ነው የሚደርሰው፣ ቅዳሴው ነው የሚቀደሰው፣ ማህሌቱ ነው የሚደርሰው፣ ሰዓታቱ ነው የሚቆመው፣ ጸሎት ነው የሚቀርበው፣ ዝማሬ ነው የሚቀርበው። መልካም መዓዛ ያለው የዕጣን መስዋዕት ነው ለእግዚአብሔር የሚቀርበው በዚህ ቤተ መቅደስ ውስጥ። በእኛስ አካል በእኛ ሰውነት ምን እያደረግንበት ነው? ልዑል ማደሪያውን ቀደሰ። ታሪክ ተርከን ብቻ አይደለም የምንለያየው። እስቲ መቅደስ አካላችንን እንመርምረዋ፣ እስቲ እንመልከተው። ምን እየሰራንበት ነው? በልባችን ምንድን ነው የምናስበው? በአንደበታችን ምንድን ነው የምንናገረው? በድርጊት በዚህ በብልቶቻችን የምንሰራው ስራ ምንድን ነው? እንግዲህ የመንፈስ ቅዱስ ቤተ መቅደሶች ነን። ስለዚህ ባካችሁ በዚህ መንፈስ ቅዱስ በጸጋ በሚያድርበት በሕይወታችን፣ የቃሉ ማደሪያ በሆነው በሕይወታችን፣ የሥጋውና የደሙ ማደሪያ በሆነው በሕይወታችን ስንረክስ አንገኝ። አሁን ማንም ደፋር ሰው እዚህ ቤተ መቅደስ ገብቶ አይሰክርም። እዚያውን የሚያሰክር መጠጥ እዚህ አይቀርም። በፍጹም አይደረግም፣ አይታሰብም። አሁን እዚህ ጫት ይቀርባል፣ ሲጋራ ይቀርባል፣ እዚህ አሽሽ እዚህ ይቀርባል፣ ነውር ርኩሰት እዚህ ይፈጸማል። በፍጹም አይታሰብም። እንኳን ለመፈጸም ማንም ሰው አያስብም። በመቅደስ አካላችንስ ምን እየሰራንበት ነው? እንዴት እያደረግነው ነው? ብዙዎች አሉ አሁን እኔ ወደ እግዚአብሔር ቤት መግባት አይገባኝም ብለው፣ እኔ ሱሰኛ ነኝ፣ በጫት በአሽሽ በሲጋራ ሱስ ነው የምኖረው፣ ሰካራም ነኝ፣ ዘማዊ ነኝ፣ በደለኛ ነኝ፣ ጉቦኛ ነኝ፣ ኃጢአተኛ ነኝ፣ ወደ እግዚአብሔር ቤተ መቅደስ መግባት አይገባኝም ብለው ውጭ የሚቆሙ ሰዎች አሉ። መልካም ነው። የእግዚአብሔርን ቤተ መቅደስ ማክበር መልካም ነው። ነገር ግን ወገኖቼ ይህንን ሕንፃ ቤተ መቅደስ ያከበርነውን የምናከብረውን ያህል ሕያው ቤተ መቅደስ ሕንፃ ቤተ መቅደስ የእኛን አካል ለምንድን ነው የማናከብረው? ለዚህ ለሕንፃው ቤተ መቅደስ እንደምንጠነቀቅለት ሁሉ ለዚህም ለሕያው ሕንፃ ቤተ መቅደስ ውድ ዋጋ ለተከፈለበት መጠንቀቅ ያስፈልጋል። እግዚአብሔር ይህንን ሕንፃ ቤተ መቅደስ አካላችንን በንጽህና በቅድስና እንድንጠብቀው ይርዳን። መንፈሳዊ ቤት ለመሆን ተሰሩ እንዳለ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 መንፈሳዊ ቤት ሆኖ መሰራት ያስፈልጋል። የትህትና፣ የይቅርታ፣ የየዋህነት፣ የደግነት፣ የትዕግስት፣ የፍቅር ቤት አድርጎ አምላካችን እግዚአብሔር ሁላችንን ይስራን። አንዳንዶቻችን ፈርሰናል። እሱ ከሰራን በኋላ እንደገና ፈርሰናል። ከቀደሰን በኋላ ረክሰናል። ካጠበን ካነጻን በኋላ አድፈናል፣ ጎድፈናል፣ ቆሽሸናል። አሁን መቅደስ አካላችን ነው። በምን ይሆን የፈረስ ነው? በምን ይሆን የረከስ ነው? የተበላሸ ነው እናገኘዋለን። ወይ በአንድ ወይም በሌላ መንገድ ተበላሽተናል። ስለዚህ አሁን እንደገና መስራት ያስፈልጋል። እግዚአብሔር አምላካችን እንደገና ሁላችንንም ይስራን። እባካችሁ ስራን እንበለው፣ አንጸን እንበለው። መቼስ አይታችሁ ከሆነ ህንፃ ቤተ መቅደሱ ለመሰራት ድንጋዩ ምን ይደረጋል? በደንብ አድርጎ ይጠረባል። አሁን አንድ የተጠረበ ድንጋይና ያልተጠረበ ድንጋይ ሁለቱ እኩል ውበት አላቸው? የትኛው ነው የሚያምረው? በጣም ቀላል ጥያቄ ነው። የሚያምረው የትኛው ድንጋይ ነው? የተጠረበው ድንጋይ ነው የሚያምረው። ውበት ያለው የተጠረበው ድንጋይ። ከዝም ብሎ ከሜዳ የሚመጣው ውበት የለውም። ወገኖቼ ለማማር መጠረብ ያስፈልጋል። መማር፣ መመከር፣ መገሰጽ ያስፈልጋል። ለመሰራት ማለት ነው። ያን ጊዜ እናምራለን። ለሚያየውን ሁሉ እናምራለን። እግዚአብሔር የሁላችን ሕይወት ያማረ የተወደደ አድርጎ ይስራልን። ልዑል ማደሪያውን ቀደሰ። የእያንዳንዳችንን ሕይወት ቀድሷል። በቅድስና በንጽህና እንድኖር በቸርነቱ ሁላችንን ይርዳን። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።